አሁን እኛ እሰጥ አገባ ውስጥ ለመግባት ሳይሆን አሁን ድርሳናትና ገድላትን አልቀበልም የተባለበት motive ራሱ የኤርሚያስ ጓደኛ አንድ አይነት ስቶ ያሳየው ስላቅና አልቀበለውም ያለው ሰው እንኳን አካል ልዩነት የላቸውም። እዛ
አቅርብልህ ጠይቀኝ አላልከኝም?
ጥያቄ ላይ ለምን አትጠይቀኝም?
አይ እንትኑ ላይ ነው።
ሌላ ነገር አይደለም። እኔ እናንተ አሁን ቆይ ሚኪ
Detail ያለው ነገር ላይ አይደለም። እዮባ፣ እንትኑ አሁን የተነሳው ነገር
ምን አይደለም አኖ እውቀት ለእውቀት አይደለም
የእውቀት ልኬት ላይ አይደለንም እና በደማስቆ መንገድ እግዚአብሔር አገኘው ስልህ የፕሮቴስታንቶችን ለማሸነፍ አይደለም የገባኸው አይደለም።
አይደል? ፕሮቴስታንቶችን ምን አመጣቸው እዚህ ጋር? እሺ በቃ ጠቅለ ችግር የለም።
ጥያቄ እንደዛ ነው። የፈተና አስመሰልከው።
አይ የፈተና አይደለም። እንደዛ ከተሰማ ይቅርታ፣ ግን እንደዛ አልነበረም።
አይ አይ ኢዮብዬ ለዘመናት ስከታተል
እሺ ሚኪ መልሶልኝ ነበረ። ቶ በቃ ችግር የለም።
ቆይ አይ ቆይ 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 ቶሚ
ስለነበረ እሰማሃለሁ። ጠይቀኝ፣ ችግር የለም።
ሚኪ መልሶልኛል።
እንደዚህ እናድርገው።
ኢየሱስ ነው ብሎኛል እኮ ምንም አሁን ስለሱ እንትን አላልኩትም።
እዮባ አይ ቆይ አንዴ እዮባ No, no, no፣ እንትኑን ነው የምልህ። ዋናው point ላይ እንምጣ። እኛ አሁን እኔ አሁን እየነገርን ያለ ነው ደግሞ እኔ ደግሞ ሀሳባችንን ካገኘኸው፣ ሀሳቡን ከወሰድከው፣ normally እዛ ሀሳብ ላይ እንዳለን ከተረዳኸው ያለንበት ሀሳብ ላይ በደንብ ማውራት እንችላለን።
ገድላት ላይ ነው የምጠይቃችሁ። አዎ ተረድቻለሁ እኮ ሚኪ። ምን አላችሁ መሰለ ስህተት ባገኝም ስህተት ቢገኝም
እኛ እያልን ያለ ነው detail አሁን ገድላትንም መጽሐፍ ቅዱስንም መመርመር ውስጥ አይደለም እየገባ ነው። ገብቶሃል አይደል?
ገባኝ። ያው ሚኪ ምን አልክ መሰለ ቅድም እታች ሆኜ እየሰማሁ ስህተት ቢገኝም አልቀበልም የማለትን ስልጣን ማን ሰጠ ብለህ ነበር አይደለ?
Understand ታደርግ። እሺ እሱ ላይ ነው ዋናው point እሱ ላይ ነው።
አዎ የኔም ጥያቄ እሱ ላይ እኮ ነው። እሱን ላሳያችሁ እኮ ነው።
ያ
ያንን ጥያቄ እንድትመልሱልኝ እኮ ነው ጥያቄ ያቀረብኩት። ስለዚህ በደማስቆ መንገድ ሳውልን ያገኘው ኢየሱስ ነው ብለኸኛል አይደለ?
ኢዮብዬ ይቅርታ ስላቋረጥኩህ። ቆይ የታሪክ ተፋልሶ ካገኘው
ቆይ አንዴ ቶሚ። እሺ ምንድን ነው የጳውሎስ መልእክታት አንድምታ ጳውሎስ ጌታ ካረገ በ8ኛው ዓመት እንደተመለሰ ይናገራሉ። የኔ ጥያቄ ምንድን ነው? ተአምረ ማርያም ላይ ማርያም እንዳገኘችው ይናገራል። የቤተ ክርስቲያናችን መጽሐፍት ደግሞ በ64 ዓመቷ በስጋ ከዚህ ዓለም እንዳረፈች ይናገራል። So እዚህ ጋር ምንድን ነው ጳውሎስ ሲመለስ ድንግል ማርያም በሕይወት እንዳለች ነው ማለት ነው ታሪኩ የሚያሳየው። እንደዛ ከሆነ ተገለጠችለት እና የመውጊያውን ብረት በትር ብትቃወም ለአንተ ይብስብሃል አለችው የሚለውን የታምረ ማርያም ክፍል ስላልገባኝ መልሱልኝ። አሁን ይሄን ለመረዳት ከበደኝ፣ መጽሐፍ ቅዱስ ላይ ካገኘሁት አንጻር ማለት ነው።
ወንድሜ ልቤ አንተ ካልገባ
ለዚህ ነው ወደ point ግባ ሚኪ። ቆይ አንተ ፋሲል ቆይ ፋሲል ቆይ ፋሲል ቆይ እሺ ዮቢ ጠይቀህ የለ ይኸውልህ፣ አሁን የጠየቅከውን ጥያቄ መጠየቅ ማን አንተ አልገባህም።
ይኸው መልሱልኝ። አሁን ይሄ መረዳት ስለከበደኝ መልሱልኝ።
አሁን አንድ የምትለይልን ነገር አለማወቅና አለመቀበልን ለይ ነው። አንተ ካላወቅከው ለማወቅ አባቶችን መጠየቅ አይቀልም ወይ? እሺ እኔም እንደ አንተ አልገባኝም። ስለዚህ ሁለታችንም ገድላትን አንቀበልም ማለት አለብን ወይ?
አሁን
ካልገባኝ እሺ ለአንተ የሚሆን መልስ ከሌለኝ ሊቃውንቱን መጠየቅ አለብህ እንጂ ለትምህርት ታውለዋለህ ወይ?
እሺ በጣም ጥሩ። አንተም ለምሳሌ አሁን አልገባኝም አልክ። ካልገባህ እንደኔ ጠያቂ ነው እንጂ የምትሆነው አለመቀበል አትችልም አትበል፣ እንደዚህ አትበል ብለህ እኔንም ልታስተምረኝ አትችልም ማለት ነው አይደለም?
አልገባኝም ብሏል። ይቅርታው ኢዮባ
ከኔው ጋር ጠያቂ የሆነ ነው እንጂ
እ? ልታስተምር እኔ አንተን እኮ አላስተማርኩም። አባቶች ምላሽ ሰጡ እኮ። ገድላት ላይ ያልገባችሁ ነገር ካለ ቅድስት ቤተክርስቲያን ትመልስላችኋለች ብለው ምላሽ ሰጡ አይደለ?
የገድል የአባቶችን የሊቀ ሊቃውንቱን ትምህርትማ ሁላችን ሰማን እኮ። ምንም ያንን ማስተጋባት ሳያስፈልገው ሁላችን ስለሰማን ተርጓሚም ሳያስፈልገው የሊቃውንቱን ሀሳብ መተርጎም አያስፈልግም።
እሺ
እነሱ ከገለጹት በላይ ልንገልጸው አንችልም። So የአንተ ማብራሪያ አያስፈልግም ማለት ነው በሊቃውንቱ ላይ። አይ እንዲህ ማለት አትችልም ካልከኝ ግን ጥያቄ ልትመልስልኝ ይገባል። ማትመልስልኝ ከሆነ ግን በርዕሱ ላይ ልታወራኝ አትችልም ማለት ነው አይደል የሚሆነው?
እሺ ኢዮባ አሁንም አሁንም It's okay። አይ እሺ ተረዳው እኮ ሀሳብህን አይደል? የሊቃውንቱን የከፈትንበት ያስተጋባንበት ምክንያት ደግሞ ገድላት ላይ ልዩነት ወይ ደግሞ የታሪክ ስህተት የመሰለኝ ነገር ካገኘው በግሌ አለመቀበል እችላለሁ ያለን ሰው ስላለ አባቶች ደግሞ እንደዛ ማድረግ አትችሉም፣ አለመቀበልህን ለቤተ ክርስቲያን ነው የምትሰጣት፣ ምላሽ የምትሰጥህ ቅድስት ቤተ ክርስቲያን ናት የሚል ነገር አለ።
ይኸው እኔ አሁን ይኸው ቶሚ፣ ይኸው አሁን ለምሳሌ ይህን ክፍል እኔ ይህን ክፍል ለመቀበል ከበደኝ።
ስለዚህ አንተን በግል
መጽሐፍ ቅዱስ ጋር ካየሁት አንጻር ከበደኝ፣ መልስልኝ።
እኮ ከከበደ ቅድስት ቤተ ክርስቲያን አለች፣ ሊቃውንቱን መጠየቅ አይቀልም ወይ?
ይኸው አንተ ካልመለስክልኝ፣ ይኸውልህ ሊቃውንቱን ጋር ከመሄዳችን በፊት ሊቃውንቱማ በራሳቸው ያብራራሉ እኮ።
አልቀበልም ብሎ ከማስተማር
አንተ ግን የእነሱን ሀሳብ ይዘህ እያብራራ ስለሆነ እንደ አብራሪ ከተቀመጥክ ትመልሳለህ። ካልሆነ ደግሞ ምን ይሆናል ማለት ነው? ሁላችንም ዝም እንላለን ማለት ነው። አይ የገድላቱ ጠበቃ በሚመስል መልኩ አንድ ሰው ካወራ so በዚህ መልኩ ነው መረዳትን ማስተካከል ያለብህ ብሎ ሊያስተምረኝ ይገባል። ካላስተማረኝ ዝም ብሎ እንዲህ አትበል እንዲህ አትበል ከሆነ ምን ይሆናል መሰለ?
ሰዎችን ዝም ብሎ ማሸማቀቅ ብቻ ነው እንጂ መልስ የማይሰጥ ሰው ለምን በዚህ ልክ እንትን ይላል ብዬ እኔ ጥያቄ ሆነ።
ኢዮብ።
ኢዮብ አንዴ፣ ሚኪ ዝም በል አንዴ።
እኔ ላውራ። ቆይ ፋሲሎ አንዴ ፋሲሎ፣ ቆይ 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 ፋሲሎ፣ ቆይ አንዴ አንዴ ቆይ ፋሲሎ፣ እኔን አዳምጠኝ። Just ኢዮብ አሁን የጠየቀው ጥያቄ አለ፣ ያነሳው የተናገርከው ነገር አለ። ምናልባት ያነሳኸው የተናገርከው ነገር በደንብ ላስቀምጥልህ። ምናልባት አሁን በደንብ ታዳምጠኛለህ ብዬ ተስፋ አደርጋለሁ። አንድ ሰው ልክ እንዳንተ አንድ የገድል ክፍልን አንስቶ አንብቦ ለአእምሮ የሚከብደው ነገሮች ወይንም እንዴት ብሎ ያሰባቸው ነገሮች ሊኖሩ ይችላሉ። እንኳን እኔ ደግሞ ልነግርህ የምወደው እንኳን ገድሉ ላይ አይደለም መጽሐፍ ቅዱስ ላይ ለአእምሮ የከበደው ነገሮች ሊፈጠሩ ይችላሉ። ለአእምሮ በጣም ከባድ የሆኑ፣ ለአእምሮ ከበደህ ማለት ስህተት ነው ወይንም እንዴት በቃ ይሄ definitely ስህተት ነው ወደሚል ነገር አይወስደንም፣ አይመራንም። ምክንያቱም እኛ እንደ ፕሮቴስታንቶች መጽሐፍ ቅዱስን በራሳችን አይደለም የምንረዳው፣ በራሳችን አይደለም መልስ የምንሰጠው። አባቶቻችንን ጠይቀን መጽሐፍ ቅዱስ ላይ even እንኳን ገድል ላይ አይደለም መጽሐፍ ቅዱስ ላይ ስህተት የመሰሉ ነገሮችን ወይንም ለአእምሯችንና ለሕሊናችን የከበዱን ነገሮች የምንጠይቀው ለአባቶቻችን ነው። ለዚህ ነው በጣም ወጥ የሆነ የማይለዋወጥ የማይቀየር የጸና ትምህርትና አስተምህሮ ይዘን የመጣ ነው። ለልጆቿም ቤተክርስቲያን ያስረከበችው። ስለዚህ አንተ የከበደህን ነገር አይ እዚች ጋር ከብዶኛልና so ይሄንን የገድል ክፍል አልቀበልም ልንል አይገባም። ምክንያቱም ቤተክርስቲያን የሰጠችን ገድሉ የሰጠችን ቤተክርስቲያን ነች። የሰጠችንን ገድል ደግሞ እዛ ውስጥ ላሉ ስህተቶች ስህተት ለመሰለን ነገር ጥያቄ ልናቀርብላት የሚገባው ቤተክርስቲያንን ነው፣ አባቶቻችንን ነው።
በዚሁ አጋጣሚ እኔ ተአምር ላይ እኮ ጥያቄ አላቀረብኩ። ተአምር አልተደረገም አይደለም እኮ፣ የታሪክ ጥያቄን የጠየቅኩት። የታሪክ ጥያቄ በታሪክ ቆይ፣ የታሪክ ጥያቄ በታሪክ ነው እንጂ የሚመለሰው እግዚአብሔር እንዲህ አድርጓል ብሎ ተአምር ከመጽሐፍ ቅዱስ እንድታሳየኝ አይደለም።
Of course ይሁን።
እኔ ተአምራት ላይ ጥያቄ የለኝም። በደንብ አድርጌ ነው እግዚአብሔር ተአምር በአባቶች እንዳደረገ በገድላት ውስጥ ተአምሩ የእግዚአብሔር ተአምር እንደተገለጸ በደንብ አድርጌ ነው ማምነው። ያቀረብኩት የታሪክ ጥያቄ ነው። የታሪክ ጥያቄ የዘመን ጥያቄ ነው የጠየቅኩት። ይሄንን መመለስ ካልተቻለ ለእኔ ማለት ነው በግሌ ይሄ ትምህርት አይደለም። By the way በዚሁ አጋጣሚ እኔ ለሆኑ ሰዎች ድንጋይ እያቀበልኩ ምናምን አይደለም።
በነገራችን ላይ agree የማደርገው ነገር
እነሱ ናቸው ቀኑ ሙሉ የሚያነሱት መናፍቃኑ ማለት ነው። እና ለእነሱ እየሰጠው አይደለም።
ኢዮብ
ቆይ በዚሁ ታች ላሉ ምላሽ ልሰጣቸው ብዬ ነው። አንዴ ሚኪ እና እንደዛ ሳይሆን እለት ተዕለት እንደዚህ አይነት ነገሮች እየተነሱ ያልተባሉት የተባሉ አስመስሎ ለሰዎች የሚነገር ከሆነ ያም አካል defend ማድረግ አለበት ራሱ። አይ ልክ አይደለም አይነሳ ከሆነ ለሁሉም ነው መከልከል ያለበት እና በአንድ side ቆሞ እንደዛ ማድረጉ ጥሩ አይደለም። ለማንኛውም የቤተ ክርስቲያን ትምህርት መቀበል አለብን፣ ጥያቄ የለውም።
እኔ ጥያቄ አለኝ ለአንተ።
ቆይ አንዴ
አቢሲኒያ
ጥያቄ ቆይ አንዴ ጥያቄ አለኝ።
ቆይ አንዴ ጥያቄ አቅርቤ አቢሲኒያ አትጠይቀኝ።
አንዴ ለምን እንደሆነ ልንገራችሁ።
አቢሲኒያ እኔ ጥያቄ አቅርቤ መልስ እየጠበቅኩ ነው።
እንሰጣቸዋለን ግን እዮባዬ አንድ ነገር እንድታወቅ የምፈልገው ነገር ልንገርህ።
አንተ አትጠይቀኝም። እንደገባ ጠያቂ የምትሆንበት ምክንያት የለም።
አንድ ነገር አንድ የምስማማበት ልንገርህ።
ሚኪ እያብራራልኝ ነው። ከሚኪ ጋር እያወራው ነው ያለሁት እና አቢሲኒያ እንዳትገባ።
አዎ፣ ከኔ ጋር ጨርስና ስታወሩ ግን ከኢዮባም ጋር ስታወሩ ማንም ሰው ስናወራ በቃ በዚህ በተረጋጋ መልኩ በአሪፍ በሆነ መልኩ እሱ የመሰለውን የመናገር የመሰለውን የማውራት ወይንም እሱ የተረዳውን ነገር የማቅረብ መብት አለው እና
ሚኪ እድል ስጠኝ።
ለዛ ነው በቆንጆ ነገሩ እየሄድን ያለ ነው። አንድ ነገር ልመልስለትና ለኢዮባ ልስጥ።
ምንም ችግር የለም።
ከአንተ ጋር ደግሞ ቶምዬ ታወራለህ። እኔ ኢዮብዬ ምንድን ነው መሰለህ ዋናው point የታሪክም ይሁን የማንኛውም ነገር ችግር ስህተት የመሰለ ለእኛ ለእኔ ለአንተና ለሌሎቻችን ነው። ለእኛ ነው ለምዕመናን ነው የመሰለን ስህተቱ። እውነትም የመሰለን ስህተት ስህተት ሊሆን ይችላል። የከበደን ለሕሊናና ለአእምሯችን የከበደን ነገር እውነትም ትክክል ላይሆን ይችላል። ደግሞም ደግሞ ቤተክርስቲያንን ስንጠይቃት ደግሞ እውነትና ትክክል፣ ምክንያቱም እሷ አመሳጥራ፣ እሷ መጽሐፍትን አገላብጣ፣ እሷ በደንብ አድርጋ አባቶቻችን የሚያሳዩን ስላሉ አየህ መጠየቅ ያለብን ቤተክርስቲያንን ነው ብለን ነው የምናምነው። ይሄ ነገር ምን ያመጣል ብዬ የምነግርህ ቆየው ብዬ አንዴ ልጨርስና ይሄ ነገር ምን ያመጣል መሰለህ፣ አንተ አሁን ያልከው ነገር እውነት ነው። ለሕሊናህ የሚከብድ ነገር ቢመጣ ልክ እንዳንተ ሌላም ሰው ለሕሊናው የሚከብደው የሆነ የመጽሐፍ ቅዱስ ክፍልም የገድል ክፍልም ሊኖር ይችላል። So ምን አይነት ነገሮች ይፈጠራሉ? እየወጣ ሁሉም ሰው ይሄ የመጽሐፍ ቅዱስ ክፍል ወይንም ይሄ የገድል ክፍል ትክክል መስሎ ስላልታየ ሕሊናዬ ምንም ሊቀበለው ስላልቻለ አልቀበለውም የሚል እልፍ ትውልዶችን ልናፈራ ነው ማለት ነው። ገብቶሃል አይደል? አባቱን የሚጠይቅ ሳይሆን አባቶቹን የሚጠይቅ ሳይሆን አባቶችን ጠይቆ መልስ ለማግኘት የሚጥር ከአባቶቹ መልስ ላያገኝ ይችላል። በነገራችን ላይ በጾምና በጸሎት ራሱ ሊመለስ ይችላል ጥያቄው። እኛ ስህተት የመሰለን ነገሮች በጾምና በጸሎትም ሊመለስ ይችላል። ስለዚህ አንድ የአባቶቻችንን ስፍራ፣ ሁለተኛ የጾምና የጸሎትን ኃይልና ታላቅነት ለትውልዱ አናስተላልፈውም ማለት ነው። አየህ፣ ስለዚህ በቤተክርስቲያናችን እምነት አለ። ቤተክርስቲያናችን መልስ ትሰጣለች። ቤተክርስቲያናችን ስህተት የሆነውን ስህተት ነው ትላለች። ዓመትም ሊፈጅ ይችላል፣ ወራትም ሊፈጅ ይችላል፣ ብዙ ጊዜም ሊፈጅ ይችላል። ድክመቱ ቤተክርስቲያን አካባቢ ላይ ያለው እንዳለ ሆኖ ማለት ነው። እንደዚህ አይነት ጥያቄዎች ሲነሱ ቶሎ አፋጣኝ ምላሽ መስጠት ላይ፣ ከዛ ባለፈ ግን እኔም አንተም ወጥተን እያንዳንዳችን ወጥተን እዚህ ቦታ ላይ የታሪክም የቃላትም ስህተት አለ አልቀበልም የምንል ከሆነ በጣም የተበላሸ ትውልድ እየፈጠረን እንዳንሄድ ጥንቃቄ መደረግ ስላለበት ነው እያልኩ ነው። የኔ ሀሳብ ይሄ ነው። እዛ ላይ የምትለው ካለ
አያይዞ ይመልስልህ ሚኪ፣ አያይዘ እንድትመልስልኝ እንደ ወንድም እየታገስኩ ነው ስታወራ ኢዮብ።
ቶሚ ጥያቄ አለ። ጥያቄ አለ።
ጥያቄ አይደለም ሀሳብህን መስማት ነው።
ጥያቄ አለ። ሀሳብ ከሆነ ደግሞ አንዴ ቆይ፣ ሀሳብ ከሆነ የሚኪን ልመልስና ላውራና በሚኪ ሀሳብ ላይ ከዛ ትቀጥላለህ።
ሀሳብህን መስማት ነው።
እኔ አንድ ነኛ የሁለት የሶስት ሰው እየሰማሁ የምቀጥልበት እንትን ስለማይነው ሚኪ ባልከው እስማማለሁ።
እሺ ቀጥል። ችግር የለውም ኢዮብ፣ በእኔ ረዳኝ እንጂ ቀጥል።
እኔ እሺ፣ አንተ ያልከው ነገር ላይ ተቃርኖ የለኝም። ቤተክርስቲያንን ማክበር፣ የቤተክርስቲያንን ትምህርት መስማት፣ የቤተክርስቲያንን መልስ መጠበቅ ምንም ጥያቄ የለኝም። ተአምራት ላይ ጥያቄ የለኝም። ገድላት ላይ ጥያቄ የለኝም። በደንብ አድርጌ ነው የምቀበለው። አልቀበልም ያለም አልሰማውም። የሆነችን ክፍል ግን ከታሪክ አንጻር ወይም ካለው የመቼት የምንም ችግር አለ ብዬ ካመንኩ እሱ ላይ ጥያቄ ማቅረብ እችላለሁ። ሳቀርብ ለምሳሌ አሁን ሳቀርብ ያቀረብኩት የቤተክርስቲያን መጽሐፍ ጠቅሼ ነው። የራሳችን የኛው መጽሐፍቶች የዘመን ልዩነትን ወይም ዘመንን እንዴት እንዳስቀመጡ ጠቅሼ ነው። So አሁንም ሚኪም መልስ አልሰጠኸኝም፣ እዚህ ያላችሁም አልሰጣችሁኝም። እኔ ሀሳብ ይሄ ነው። ይሄ ክፍል ላይ እኔ የሆነ ሃይማኖታዊ እንትን አስነስቶብኝ ምናምንም እኮ አይደለም። እንደዚህ ከሆነ እዚህም ያለን መልስ ማንሰጥ ከሆነ ሀሳቡንም ሊቃውንቱ ያብራሩት፣ ይናገሩት። እኛ ዕለት ዕለት ቤት እየከፈትን ይሄን ነገር ማስጮሁ ምን አመጣው ነው። መልስ ካልሰጠንበት አይ ሊቃውንት ይመልሱት።
አሁን ደግሞ ሌላ እዮባ እኛ መልስ እንስጥ።
አንዴ ልጨርስ
አዎ፣ አይ ሌላ አጀንዳ ቀየርከ
ልጨርስ። አዳምጠኸኛል? አዳምጫል ነበር።
እዮባ፣ አይ አጀንዳውን ቀየርከው ብዬ ነው። አሁን ደግሞ
አልቀየርኩም፣ እዛው ላይ ነኝ።
ኢዮብ በጣም ይቅርታ። አይ blame ማድረግ ላይ ገባ አይደለም።
አልቀየርኩም፣ አልቀየርኩም።
ኢዮብ አንተም አዳምጠን፣ አንተም አዳምጠን አይደለም።
ገና ሀሳቤን ሳልጨርስ ሀሳቤን ሳልጨርስ
ጥያቄህን እኛ ያቀረብነው ቆያ አዳምጠኝ፣ ችግር የለውም ወንድም አይደለው እኔስ አንተን እያዳመጥኩ ነው።
ሀሳቤን ሳልጨርስ እኮ ሀሳቤን ሳልጨርስ
ሀሳብህ አገኘ ነዋ። ሀሳብህን አገኘሁት ኢዮብ።
አግኝ አንተ። እኔ ግን መጨረስኩ።
እኛ ቤት ከፍተን በ comment ም ስትል ስለነበር ነው ኢዮባ፣ በ comment ም ስትል ነበር።
ለአንተ ብቻ እኮ አላወራሁም። የ comment ኡን ገብቼ እያወራሁ ነው።
በቃ ችግር የለም ይጨርስና እናቁም እዚህ ጋር ከእዮባ ጋር ያለውን
ቆይ አንዴ ቶሚ፣ ከሚኪ ጋር እያወራሁ ነው።
Okay
ንግግሮች እናቁመው እዚህ ጋር፣ ምክንያቱም እሱ ይጨርስ፣ ችግር የለም። ሀሳብን የፈለግከውን ግለጥና ተናገርና
ተሳስተዋል ብላችሁ ካመናችሁ እኮ ምላሽ ትሰጡኛላችሁ።
ጨርስ ጨርስ።
ግን እኔ
እኔ እያልኩ ያለሁት ምንድን ነው መሰላችሁ?
አዎ አይ ሌላ አጀንዳ ቀየርካ።
ቅድም ሚኪ ባለውም ላይ ጥያቄ የለኝም ብያችኋል።
ሀሳቡ እየተነጋገርን በጨዋ ደንብ እየተነጋገርን በጣም positive በሆነ ነገር እያወራን ሀሳቡን ቀየርከውና ወደ ሌላ መንገድ
አልከፈትኩም። አዎ በጨዋ ደንብ ነው እኮ በዛው መልኩ ነው እኮ እያወራን ያለ ነው። ምንም ሌላ ቦታ አልሄድኩም።
አዎ አይ ወደ ሌላ ነገር ነው ወደ ሌላ አሁን
ሚኪ በቀናነት ከተረዳኸው
ቤት ከፍታችሁ እያስጨዋችሁ እያልክ ኢዮብ ሌላ ነገር አላወራውም አትበል።
ማስጮህ ላይ
ፖለቲካ እንድትሰራብኝ አልፈቅድልህም ኢዮብ።
ሲጀመር እኔ እኮ ቶሚ
በጨዋነት
ለእኛም እድል
ስላንተ አላወራሁም።
የምናወራው ወንድማማች ስለሆነ ነው።
አትሰጡንም?
ቶሚ ብያለሁ። አሁን ፖለቲካ እንድትሰራብኝ አልክ። ሲጀመር እኔ ቶሚ ብዬ መቼ አወራሁ? ለምን
ቶሚ ማለት ሳይሆን ቤት ከፍታችሁ ብታስጨው
እኛም እድል ስጡን።
አንተ ቤት ከፍተሃል?
ካልክ እኔንም ይመለከታል። ኢዮብ ይኸው ሚኪ የከፈተው ቤት አለው እኮ።
ቤት ከፍተሃል አንተ? ሚኪ ሚኪ ለማስጮህ ነው የከፈተው።
ኧረ ቶሚ እባካችሁ እንደ ትልልቅ ሰው እናውራ። አንድ ሰው ሀሳብ ይስጥ፣ የዛ ሰው ሀሳብ እስኪያልቅ ግን ሌሎቻችን አናውራ ከተቻለ። አሁን ኢዮብም የመጣው ልንወያይ ነው ብላችሁ ካመናችሁ ሀሳብ በሀሳብ አይሻልም?
ሳሚ ይኸውልህ እኮ ሀሳቡ ላይ ሚኪ ባወራው ነገር ላይ መልስ ልስጥ አለ። እኔ ጥያቄ ጠይቀው ስል እምቢ ብሎ ከዛ በኋላ ግን ቤት እየከፈታችሁ እለት እለት ማስጮህ ሲል እኔ ያለሁበት ማለት አይደል እዚህ ነገር ውስጥ አሚ ቤት የከፈትንበት ምክንያት እሱ አሁን እኔን የጠየቀበትን መንገድ በደማስቆ ላይ እግዚአብሔር ማን አገኛቸው ብሎ የጠየቀ ደግሞ የታሪክ ተፋልሶ አለ ያለበትን መንገድ ሊቃውንትን ሄዶ ባልጠየቀበት ሁኔታ፣ እነሱ መልስ ባልሰጡበት ሁኔታ ቶማስ የታሪኩን ሁኔታ አላወቀም ማለት ቤተክርስቲያን የላትም ማለት ነው፣ ስህተት ነው ብሎ የሚያስተምር ትፈቅድለታለች ማለት ነው
Moderator ኦች እያስወጡኝ ነው። እሺ
አይደለም። ግን እሱ መጥቶ አሁንም blame እያደረገ ነው።
ቶሚ
እናንተ ቤት ከፍታችሁ እያስጯችሁ ነው መልስ መስጠት።
ቶሚ
እኔ መልስ መስጠት አልቻልኩም። እሺ ዮባ
ቶሚ እኮ ልቀጥል፣
አንተ አያስብልህም። እኔ መልስ መስጠት የማልችለው ነገር ይዘህ ስለመጣ ግን ሊቃውንቱ መልስ ይሰጡሃል።
ልቀጥል። እሺ ሀሳቤ
ይዘህ መሄድ ያለብህ ሊቃውንቱ ጋር ነው እያልኩ ነው።
እሺ እኮ ልቀጥል ሀሳቤ።
በመድኃኒዓለም አንዴ እንሰማማና ያውራ ይጨርስ።
ቆይ ቆይ ፋሲል
ከዛ
ሀሳቤን ልጨርስ እንጂ ሀሳቤን። አንደኛ moderator ኦች አታስወጡ። ሁለተኛ እኔ ቶሚ ካልመለሰ ቤተክርስቲያን መልስ የላትም አላልኩም። እኔ እዚህ ለጥያቄም ስገባ ቅድም ሲባል ከነበረው አንጻር ጠየቅኩ እንጂ መልስ አገኛለሁ ብዬ አይደለም የገባሁት። እኔ ለማንኛውም ሊቃውንቱ ናቸው የሚመልሱት ከተባለ አዎ ሊቃውንቱ ናቸው የሚመልሱት። እሱ ላይ እኮ ጥያቄ የለኝም። ግን እለት እለት ቤት እየተከፈተ የሆኑ ሰዎች እንዲህ አሉ በሚል መልኩ ሚሳል ከሆነ ሰዎች ጥያቄ ይዘው ወደ እናንተ ሲመጡ ደግሞ ማትመልሱና ሊቃውንቱ የምትሉ ከሆነ እሱንማ ሁሉም ያውቀዋል። ይሄን ነገር ሁልጊዜ የምናስጮኸው ከሆነ ነገሩን እያበዛ ነው እንሄዳለን እንጂ ለቤተ ክርስቲያን የሚጠቅም ነገር እያደረግን የምንሄድ አይመስለኝም። ስለዚህ ትምህርቶችን ብንማማር ለምሳሌ ስለ ገድላት ከሆነ ያነበብከውን ገድል አንስተ ከዛ ሰዎች እንዴት በህይወት መጠቀም እንዳለባቸው ብታሳይ ትጠቅማለህ። ቶሚ ወይም ሚኪ ትጠቅመኛለህ እንደዛ ብታደርግ። ግን ያን ጥቅም እንዳገኝ ካላረከኝ ሁሌ ግን እንደዚህ አይነት ነገሮች ሁሌ የሚነሱ ከሆነ ምን እንጠቀማለን ነው የኔ ሀሳብ እና ከዛ አንጻር ተረዱት። በተረፈ ብዙም እንትኑ አላልመሰለኝ እና አመሰግናለሁ።
እ፣ ኧረ ፋሲል ቆይ አንዴ እናውራኛም
መቀጠል ትችላላችሁ።
አቢሲኒያ አንዴ
ይቅርታ
አውሩ አውሩ።
በፈጣሪ አይ እኔ ኢዮባን በዚሁ መጠየቅ ስለፈለግኩኝ ነው።
እሺ
እኮ ትጠይቋል።
ማለት ይቅርታ
አንዴ ነው አንዴ እዮብ አሁን አንተ ማለት ነው ስታወራ criticize ለማድረግ አይደለም። የዚህ issue መንስኤው ማን ነው? አሁን እንዲህ እንድንል ማን ፈቀደ? አሁን እንዲህ ትላላችሁ አታስተምሩም። እኛ ማስተማር ጸጋችን ላይሆን ይችላል፣ ግን ማስተማር አንችልምና የቤተ ክርስቲያንን ትምህርት አናቅም ማለት አይደለም። ግን አሁን እኛ እንዲንን እንድንል
ወርዷል ወርዷል፣ በቃ ወርዷል። ፋሲሊ አሁንም ሚኩ
ፋሲል እኔ ቆይ አንዴ ቶሚ ይቅርታ ግን ማለት ለምን እንድንጠይቅ ጊዜ አትሰጡንም? እሱ ለጠየቀው ጥያቄ እኔም ጥያቄ አለኝ ለሱ። አሁንም ከስር እያለ እየሰማ ከሆነ እውነት ነው የታሪክ ስህተት አለ ብለህ የምታምን ከሆነ ለዛ ታሪክ ምን ያክል መጽሐፍቶችን አንብበሃል? እነዛ መጽሐፍቶችን ጠቁመን፣ ወይስ የታሪክ በዛ ታሪክ ላይ ተመራምረ ያገኘኸው ነገር አለ ወይ? ያንን ነገር ብትነግረን እና ብትጠቁመን እኛም እንድንማር እንድናውቀው ይህን ነገር ብትለን ደስ ይለኛል ብዬ አስባለሁ። So ስለዚህ እንደዛ ነበረ። በእመቤታችን በ64 ዓመቷ ነው ከዚህ ዓለም የሞተችው። ቅድም የደማስቆ የጳውሎስን አምጥተህ ተናግረሃል። Okay፣ ከዛን እንደዚህ አይነት ተፋልሶ አለበት አልክ። አንተ የትኛውን ታሪክ ጠንቅቀህ አውቀኸው መርምረኸው ነው እዚህ ድምዳሜ ላይ ልትደርስ የቻልከው? ይህንን ነገር እንድትመልስልኝ በጣም ፈልጋለሁ። ለምን መማር ስለምፈልግ፣ አንተ ያወቅከውን ነገር እንደ ወንድምነት ማወቅ ስለምፈልግ ማለት ነው። እኔም ብቻ ሳይሆን ሁላችንም ማወቅ ስለምንፈልግ ይህን ነገር ራስህ መልሰህ ብትነግረኝ ደስ ይለኛል ኢዮባዬ ወንድሜ። ሁለተኛ ነገር ደግሞ ቅድም ጠይቄ ነበረ። አሁን ከዚህ ርዕስ ወጣ ስል ማለት ነው አሁን ላይ የተነሳውና እየተነሳ ያለው ሀሳብ ማለት ነው
I think እሱ ስላሌለ አሁን አቢሲኒያ
ማለት እንዲመጣ ስለምፈልግ ነው። ፋሲል ግን እድል ብትሰጡ ደስ ይለኛል። እግዚአብሔር ያክብርልኝ።
አቢሲኒያ ችግር የለም። አንዳንዴ ያው እንትኖች ሲሆኑ እንደዚህ አይነት ነገሮች ይፈጠራሉ። It's okay፣ ችግር የለውም። ቆንጆ ሀሳቦች ነበር የተነሱት። ምክንያቱም እኛ በመሰረቱ የሊቃውንቱን ያስተማሩትን በገድላትና ድርሳናት ጉዳይ ላይ የሰጡትን ትምህርት እሱን ነው አቀረብነው። እግዚአብሔር ይመስገን በጣም ቆንጆ መልካም የሆነ ትምህርት ሰጥተዋል እና ያንን ትምህርት ዛሬም ነገም ደጋግመን እንሰማዋለን። ያንን የሰጡንን በገድላትና ድርሳናት ዙሪያ ሊኖረን የሚገባ አመለካከት እና አስተሳሰብ እንዲህ ያለ ጠንካራ እንዲሆን፣ እንዲህ ያለ መልካም እንዲሆን ሁላችንም እንድንወስደው ነው ትልቁ ነገር የምናደርገው። ሰው ምናልባት መጨረሻ ላይ ኢዮባ የተናገራት ነገር ቢያስተካክላት አሪፍ ነበረ። ማንም ሰው እኛ ቤታችንን ከፍተን አንተም ቤትህን ከፍተን የትኛውም ሰው ቤቱን ከፍቶ የአባቶቹን ትምህርት የመስማት አባቶቹ ያስተማሩትን ትምህርቶች ደግሞ ይሄ ነው ብሎ መመስከር የሁላችን ኃላፊነትና ግዴታ እንደሆነ በደንብ ልንረዳው ይገባልና በዛ መካከል ያሉ ነገሮች ላይ ሀሳብ፣ ጥያቄዎች ሊነሱ ይችላሉ። ጥያቄዎችና ሀሳቦች ሲነሱ ደግሞ የማስተናገድ ጠንካራ አስተሳሰብና አእምሮ ሊኖረን ይገባል ብዬ አምናለሁኝ እና በዛ እንቀጥላለን ማለት ነው። ሳሚዬ እንኳን ደህና መጣ brother።
ሚኩ
ወይ ቶሚሻ፣ እሺ።
እንደምን አላችሁ? ሰላም ነው። ቶም ቀጥል።
እንዴት ነህ? ይኸውልህ ሚኪ፣ ምን መሰለህ የተሰራው እኮ አሁን ኢዮብ ሲገባ okay ስለ ገድላት ብጠይቃቸው መመለስ አይችሉም ብሎ ስላሰበ ብቻ ኢዮብ ልክ ሊሆን አይችልም ነው የኔ point የነበረው። የተጨቃጨቅንበት ቤት ከፍታችሁ ሊቃውንት ሊቃውንት እያላችሁ ማስጨዋችሁ መልስ ካልሰጣችሁ ምን ጥቅም አለው ነው የእሱ ሀሳብ የነበረው። እኔ ገድላትን አንብቤ አላወቅኩም ማለት ግን ቅድስት ቤተክርስቲያን መልስ የላትም ማለት አይደለም። ስለዚህ እሱ እያስተማረ ያለው ግን ብዙ ማህበረሰብን ስለሆነ ስህተት ነው ብሎ የማውራት mandate የለውም። እኔ ገድላትን አላነበብኩምና ያነበበው ሰው ስህተት የመሰለውን ነገር አትቀበል ብሎ ሊነግረኝ አይገባም። ያለመቀበል መብት አለህ ብሎ ማስተማር አትችልም ነው የነበረው ሀሳብ። ገባ? ለምሳሌ ስለ ክርስቶስ እኮ ከተነሳ ኢዮብ የምናነሳቸው ጥያቄዎች አሉ። አባቶች ይመልሱ ብለን ዝም ያልነው ማለት ነው። ክርስቶስ የሰው የነሳው ስጋ የጎሰቆለው መድኃኒት የሚሻውን ስጋ ነው ብሎ ቴሌግራም ላይ የለቀቀው ጽሑፍ አለኝ። ነገር ግን ይህንን አልጠየቅነውም። ስለ ገድላት ሊቃውንቱን ከፍተን አሰማን ማለት እነሱ ጋር ስህተት የለም ማለት አይደለም። እውነት ክርስቶስ የነሳው ስጋ መድኃኒት የሚሻው ነው ወይ? ሊቃውንቱ መልስ ይሰጡበታል። ያኔም ደግሞ እናወራለን። አሁንም አውርተናል፣ ማታም አውርተናል። ነገም ልደግመው እችላለሁ። ቤት ከፍታችሁ ማስጮው ሲል ፖለቲካ እየሰራብን ነው። ለምን ይሄን ማለት አስፈለገ? ስህተት አለ ያለበት ነገር ላይ ብቻ ማውራት አይቀልም ነበር ወይ? ስህተት ካለ purposely ግን ገብቶ ፕሮቴስታንትን በሚያወራበት intention የሆነ ደጋፊ ሰብስበህ መተህ ነጥብ አስጣልኩ ለማለት የምትመጣ ከሆነ ሊቃውንቱ ጋር ነው የምትሟገተው። ሊቃውንት ያሉትን ያቀረብነው እኮ እኛ እኔ እናንተ ያስተማርነው ትምህርት እኮ የለም እዚህ ጋር።
ምንም አልጨመርን አልቀነስን።
ሊቃውንት ሊቃውንት ማለታችሁ የሚለው ነገር ልክ አይደለም ነው።
አዎ ቶምዬ እናመሰግናለን። ትክክል ነህ ያልከው ነገሮች መልካም ነው። በዛ ልክ ዮባ ባታስበው ደስ ይለን ነበረ። ጥያቄ አለኝ። እንደ አንድ ወንድም ገብታ እንደ አንድ ወንድም ጥያቄ ጠይቀህ እኛ የምንጠይቅን ጥያቄ እንደ አንድ ወንድም ጠይቀን በፍቅር ብትመልስና በፍቅር ብንመልስልህ መልካም ነበረ። እኛ ግን ዛሬም እኔ አቋሜ ዛሬም ነገም ወደፊትም በገድላትና ድርሳናት ዙሪያ ላይ ምንም አይነት ጥያቄዎች ቢኖሩ ይኸውላችሁ ገድል ከፍታችሁ ይሄ ገድል እንዲህ ነው ብላችሁ ጥያቄ ብትጠይቁኝ እኔ ላልመልስላችሁ እችላለሁ። እኔ ያልመለስኩላችሁም ማለት ቶሚ እንደተናገረው ቤተክርስቲያን መልስ የላትም ማለት አይደለም። ለእኔ አይምሮ ከበደኝ ማለት ለእኔ ይሄ ታሪክ ተፋልሶ አለው ብዬ አመንኩኝና ቤተክርስቲያን ለዚህ ጥያቄ መልስ የላትም ማለት አይደለም። አንቅደማት ቤተክርስቲያንን፣ ቤተክርስቲያን ትቅደመን እንጂ እኛ ቤተክርስቲያንን መቅደም ከቶ አይገባንም።
ሚኪ የጠየቀውን
ምክንያቱም ይህንን እቺን ቤተክርስቲያን ልናስረክብ የምንችለው ሊረከበን ያለ ትውልድ አለ። ትውልዱ ስርዓት አልበኛ የሆነ ትውልድ መሆን የለበትም። ስርዓት የሌለው ቤተክርስቲያን አባቶችን የማይጠብቅ የእነሱን ድምፅ የማይጠብቅ እየተነሳ ይሄ ገድል ላይ ያለው ቁጥር አልቀበለውም፣ ይሄ ያለው እዚህ ገድል ላይ ያለው ጽሑፍ እኔ አላምንበትም። ታምረ ማርያም ሲነበብ ከቤተ መቅደስ ዘሎ የሚወጣ ትውልድ ማፍራት አይገባንም። ምክንያቱም እዚህ ታምረ ማርያም ክፍል ላይ የማልቀበለው አለና ስለዚህ እኔ አላመንኩበትም ብሎ በራሱ እንዲደመድም እድል ባንሰጠው፣ ለራሳችን እድል ባንሰጥ፣ በራሳችን መደምደማ የቤተ ክርስቲያን ትምህርት ባሕረ ጥበባት ነች። በጣም ጥልቅ ነው። በጣም ጥልቅ ነው። ስለዚህ ይህንን አውቀን ቤተክርስቲያን መልስ እንዳላት ቤተክርስቲያን ለሁሉ ጥያቄዎቻችን መልስ መስጠት እንደምትችል የሚቀድማት እንደሌለ አውቀንና ተረድተን
And then that can also is 1-1. 1-1.
እሱ የሚቀጥሉበት አሁን እሱ የጠየቀን ጥያቄ ላይ እኔ እርግጠኛ ያልሆንኩትን መልስ ብመልስ ወይ ደግሞ የሰማሁትን እንደው እመቤታችን በተአምር ነው የተገለጠችለት ከታሪክ አንጻር እንደዚህ ነው ብለህ የራስህን ምልከታ ብታወራና ነገ ሊቃውንት ደግሞ ይሄ ነገር ከዚህ አንጻር ስህተት ነው ቢሉ ያላነበብከውን ውሸት ነው ያወራኸው ማለት ነው። ገባህ? ምን ያህሎቻችን ገድልን አንብበን እናውቃለን? ስንት ገድላትን አንብባችኋል? እውነት normal ክርስቲያኖች አሁን ገድላትን እናነባሉ ነው። እኔ አላነብም፣ አታሷሽ ሚኪ፣ ግን አባቶች ያሉትን እሰማለሁ። ስለዚህ እሱ ጥያቄ ካለው ሰውን ከማስተማሩ በፊት ገድላት ላይ ስህተት ብታገኙ አለመቀበል ትችላላችሁ ብሎ ሲያስተምር እሱ ልክ አይደለም፣ ሂድና አባቶችን ጠይቅ ነው የኔ ሀሳብ የነበረው ይሄንን ነው። እዛ ጋም ሲያነሳ perspective የገባኝ ሌላ ጊዜ የሆነ ቤት ሲያነሳው ሰምቼዋለሁ ይሄን ጥያቄ እና ሲመለስለት የጠየቃቸው ጥያቄዎች አሉ። እኔ ለእሱ ጥያቄ ብቁ ላልሆን እችላለሁ፣ አባቶች ግን ይመልሱለታል። ፊደላትን የመተርጎም አቅም እንኳ ያላቸው አባቶች ናቸው አይደል? ፊደላትን እንኳ እንዲህ ትርጓሜያቸውን ለመንገር ሊቃውንት አሉ። ከእነሱ ጋር ማውራት አይሻልም ወይ ለትምህርት ከማምጣት? ሲቀጥል ደግሞ መዳን የሚፈልግን ስጋ ነስቷል ኢየሱስ ክርስቶስ ብሎ ያስተማረበት የጻፈበት የቴሌግራም ጽሑፍ እጃችን ላይ ያለን አባቶች ሰጥተናል፣ ምላሽ ይሰጡታል እኮ። ኢዮብን ማፋጠጥ ከፈለግን በዚህ እናፋጥጠዋለን እኮ። ግን ፖለቲካ ለመስራት ሲገባ አጋዥ ሆናችሁ ባትቀርቡ ጥሩ ነው እላለሁ። ሚኪ አመሰግናለሁ።
ሰላም፣ እንዴት ናችሁ?
እግዚአብሔር ይመስገን። ዲያቆን ቀጥል።
መልካም። እሺ፣ አይ ሳሚ ይቀድመኛል መሰለኝ። ሳሚ የሚለው ነገር ካለው እንስማው። አንደኛው
አረ ዲያቆን አንተ ቀጥልና እገባለሁ፣ ችግር የለውም ወንድሜ ቀጥል።
ችግር የለም። ቀጥል ሳሚ። እሺ።
እሺ ሰላም፣ እንዴት ናችሁ ሁላችሁም? እግዚአብሔር ይመስገን። ያው ይሄ ነገር እንግዲህ እየሰፋ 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 እዚህ ደረሰ እና ባለፈውም ሚኪሻ ነበርክ ሰሙ ቤትም እንትና ኬኩ ቤትም የነበረ ነገር ነበር እና የገባሁበት ዋናው ነገር ምንድን ነው? ይሄ ነገር መርገብ አለበት ነው ማለት። አሁን ለእኔ መልስ ሆነኝ የምልህ ነገር ሰሞኑን ቀንዲል ቲዩብ ላይ የተለቀቀው ሊቃውንቱ የተናገሩበት ለሁላችንም መልስ ይሆናል ብዬ አምናለሁ እንደ አንድ ኦርቶዶክስ ማለት ነው። ምክንያቱም እንዲመለስልን የምንፈልገው መልስ ነበረ፣ ተመለሰ። ከዛ በኋላ ግን እንደዚህ አይነት ጥያቄዎችን እያነሱ ድጋሚ መከራከሩ ተገቢ ነው ብዬ አላምንም። እኔ የራሴን ነው አሁን የምናገረው የራሴን ሀሳብ። ምክንያቱም እነሱም እንዳሉት እያንዳንዱ ነገር አንድ ገድል ያስፈልጋልም አያስፈልግምም ለማለት ባለቤቷ ባለመብቷ ቤተክርስቲያን ነች፣ እኛ አይደለንም። ምናልባት ስናነበው ቅሬታ የተሰማን ልክ አይደለም ብለን የሳልነው ምናምን ነገር ሊኖር ይችላል። ያንንም ቢሆን እኔ ባለፈውም ስለነበረው እንደዚህ አይነት ስህተቶች አሉ ተብሎ ከታሰበ ወደ ምዕመኑ ይሄንን መርዝ የመሰለ ነገር ረጭቶ ምዕመኑ በዚህ ደረጃ ከመበጥበጥ ከሊቃውንቱ ጋር ወደ ሊቃውንቱ ተቀርቦ ይሄ ነገር እኛ ስናነብ አግኝተነዋል፣ ይሄንን ስናገኘው ደግሞ እንደዚህ አይነት ስሜት ተሰምቶናል፣ እኛ ባነበብነው intention ሌሎች የሚያነቡትና የሚረበሹ እንዳይሆን ብለን ይዘነው ወደ እናንተ መተናል ተብሎ እዛ ጋር ማለቅ የሚቻል ነገር ወደ social media መጥቶ እንደኔ አይነት ገና ሃይማኖቱ ላይ ደፍ ደፍ እያለ ይሄ ብርሃንና ጨለማ በደንብ ያለየ ሰውዬ መሀል መጥቶ እንደዚህ አይነት ሀሳቦችን መርጨት ይኸው እንደምታዩት ሰው ጎራ ከፍሎ የእንትና group ነኝ የእንትና group ነኝ ብሎ ሃይማኖታዊ ሳይሆን ፖለቲካዊ በሚመስል መልኩ መጨቃጨቅ እስኪሆን አድርሶታል። ለምን እኛ መጀመሪያ ወንጌል ለምዕመኑ የምናደርስ ሰዎች ለምዕመኑ ስለማንጠነቀቅ ማለት ነው። ይሄ የሚያሳየው ለምዕመኑ ግዴለሾች እንደሆንን። እዚህ ጋር 100,000ም ሰበሰብክ፣ 1 ሚሊዮንም ሰበሰብክ፣ አምስት ሰውም ሰበሰብክ፣ አንተን ቁጭ ብሎ የሚያዳምጥህ ኦርቶዶክሳዊ የኦርቶዶክስን ወንጌል ይሰብካል ብሎ ከሆነ የተቀመጠው ለዛ ምዕመን የመጠንቀቅ ግዴታ አለብህ። በቃ በደንብ ግዴታ አለብህ ማለት ነው። ያንን ማድረግ የማትችል ከሆነ አንተ ስለ ራስህ ዝና፣ ስለ ራስህ follower፣ ስለ ራስህ ምናምን እንጂ ስለ ምዕመኑ አይደለም እየተጨነክ ያለው ማለት ነው። ከዛ በኋላ በምትናገራቸው ነገሮች ማንኛችሁንም እንሁን ጥያቄ ሲነሳብን ይህንን ጥያቄ መተን ለምዕመኑ ሰጥተን እኛን የሚከተሉ ሰዎች ወይም የሚደግፉ ሰዎች ከዛ በዛ ወገን ደግሞ እንደግፋለን ከሚሉ ሰዎች ጋር እንዲሻኮቱበት የምናደርግ ከሆነ የሃይማኖት ሰዎች ሳይሆን ፖለቲከኞች ነን። ይህንን በደንብ በደንብ ማወቅ መቻል አለብን። በጣም ቅፍፍ ያለኝ ነገር ይሄ ነው። በቃ ምዕመናንም ብንሆን እዚህ ጋር እኔ አኬም ቢሆን ሚኪም ቢሆን እዚህ ጋር ነዳቆንም ቢሆን የትኛውንም ሰው ነው ያወቅኩት ወንጌል ከአንደበቱ ስለወጣ ስላስተማረ ወይም ስለ ኦርቶዶክስ ድምፅ ስለሆነ ነው። ከዛ ውጪ በዓለማዊ ነገር አይደለም የምንተዋወቀው። አብዛኞቻችን ምዕመናን ወንጌሉ አልተሰራብንም የምለው ለዚህ ነው። እዚህ ጋር እንኳን comment ላይ እያየሁኝ እናንተ ሌቦች፣ እናንተ እንዲህ ነው፣ ኢዮብ እንደዛ ነው፣ ሚኪ እንደዛ ነው የሚል ምዕመን ያፈራ ነው እኛ ነን። በነገራችን ላይ እኛ ነን። እኛን ያፈራችሁን እኔን ጨምሮ ያፈራችሁን እናንተ ናችሁ። አስተማሪ ነን የምትሉ የምታስተምሩ ሰዎች ወንጌሉ አንገታችንና ጉሮሯችን ምላሳችን ላይ ብቻ ቀረ፣ ወደ ልባችን አልወረደም። ይሄ ምዕመን ደግሞ ወንጌል ወደ ልቡ እንዲወርድ መሰራት አለበት። መጀመሪያ የሚያስተምሩ ሰዎች ፍቅር ሲሆኑ ሲከባበሩ ነው። የአስተምሮ ግድፈት እንኳን ካለ የአስተምሮ ስህተት እንኳን ካለ ውስጥ ጨርሱ። ባለፈውም ሳነሳ የነበረው በውስጥ ለምንድን ነው የማያልቀው? ሊቃውንት መከበር አለባቸው። ካህናት መከበር አለባቸው። ዲያቆናት መከበር አለባቸው። የዛሬ 10 እና 10 20 ዓመት ለዲያቆናት ለካህናት የነበረን ክብር አሁን አለው የለም። ለምን? ራሳችን እውቀት ገብቶናል። እንደውም አንድ ሊቃውንት ምን ሲሉ ሰማሁ፣ ትልቁ የኦርቶዶክሳውያን ችግር አሉ፣ አብሶ እኔን ጨምሮ ትንሽ መዝሙር ስንሰማ ዘማሪ መሆን እንፈልጋለን። ትንሽ ጥቅስ ስንይዝ ሰባኪ መሆን እንፈልጋለን። አለቀ። ከዛ ህዝብን በጠብጣለን እየወጣን። ስለዚህ እያንዳንዱ ነገር ሲደረግ የመጀመሪያው ነገር ለቤተ ክርስቲያኗ በጣም መጠንቀቅ መቻል አለብን።
እኛ በምንሰራው ስህተት ብዙ የሌላ እምነት ተከታዮች ፈር ተቀደደላቸው። የቤተ ክርስቲያኑ እኛ ያልነው ይኸው ወጣ፣ አፈረስናት፣ ገድላት ልክ ስላልነበሩ ብለን ነበር ተቀበሉን ምናምን እያሉ ሌላ ነገር ውስጥ ገቡ። እንዴ ገድላት እኮ ትላንት የተጻፉ በሰንበድ የተጻፈ ነገር እኮ አይደለም። አንዳንዶች ብሏል ሊቃውንቱም ከራሳቸው የሚጨምሯቸው ሀሳብ ሊኖሩ ይችላሉ። ልክ ያልሆኑ ትርጓሜ የተሰጣቸውን ነገሮች ሊኖሩ ይችላሉ። እሱንም ማጥራት ካለባት ቤተ ክርስቲያኗ ያስቀመጠቻቸው ሊቃውንቶች አሉ። እኔ አንብቤ ጥያቄ ከፈጠረብኝ ለምንድን ነው አባቶች ጋር ይዤውም አልሄደው? ለምንድን ነው ሊቃውንቱ ጋር ይዤውም አልሄደው? እንደኔ መሀይም የሆነ ገና እየተማረ ማወቅ የሚፈልግ ምዕመን ላይ ይሄንን መርዝ ስረጨው እንዴ ብዙ ጣጣ እኮ ነው ያለብን። ፕሮቴስታንቶቹ በዚህ ጋር የሚከራከሩን ነገር አለ። የእስልምና አማኞቹ በዚህ ጋር የሚከራከሩን ነገር አለ። እያንዳንዱ የሚመጣብን ግፊት እያለ እንደገና ደግሞ የራሳችን ልጆች የምንላቸው የራሳችን ሰዎች ጥያቄ እንዲፈጥርብን የሚያደርጉ ነገሮች የሚያነሱብን ከሆነ ምዕመኑ ይሰላቻል፣ ይደክማል። ትንሽ እዚህ ቲክቶክ platform ላይ ወንጌል ተሰበከልን ብሎ ደስ ብሎት ስብስብ ያለን ምዕመን በሆነ የሰዎች አለመግባባት በሆነ የሰዎች አስተምሮ የተወሰነ መለያየት ምንበትነው ከሆነ እየሰራን አይደለም። ሌላው ብዙ ጊዜ የማየው ነገር ሰዎች ለራሳቸው defend አያድርጉ ማለት ሐዋርያት እኛ ምሳሌዎቻችን ናቸው ያለ ሰው ሐዋርያት እየተገረፉ እየተገደሉ መከራ እየተቀበሉ ነው ወንጌልን ለዓለም ያደረሱት። ስሜ ጠፋ ብለህ እንዲህ ተባልኩ ብለህ የሚከፋ ከሆነ አልገባህም። እኔ የሚሰማኝ እሱ። እኔ እኮ ቢከፋኝ ችግር የለውም፣ እየሰበኩ አይደለም፣ ወንጌልን እያስተማርኩ አይደለም። የእኔ role model ኦች ሐዋርያት ናቸው የሚል ሰው ግን አሁንም ለሁላችሁም ነው የምለው እንደ አንድ ወንድም ወንጌልን ለዓለም ስታደርስ እኮ ማለት ነው ከራስህም እንዴ ክርስቶስ በራሱ ወገኖች አይደል የተሰቀለው እንዴ? የራሱ ሰዎች እኮ ናቸው አሳልፈው የሰጡት አይደል? So role model ኣችን ክርስቶስ ነው። ከዛም ዝቅ ሲል ሐዋርያት ናቸው የሚሉ ሰዎች ወንጌልን ለዓለም እናደርሳለን፣ ክርስትና መከራን መቀበል ነው፣ መገፋት ነው፣ መሰደድ ነው የሚል ሰው የሆነ ነገር ተባልኩ ብሎ ስሜታዊ ሆኖ የሆነ አጀብ ፈጥረህ የሆነ ተከታይ ፈጥረህ በሁሉም ወገን ነው የምልህ። አሁን እኔ side ይዤ አይደለም የምናገረው። እንደዛ አይነት ማዕበል ማስነሳት ምዕመኑ ላይ ትልቅ ተጽዕኖ ነው የሚፈጥረው፣ ትልቅ መሸራረፍ ነው የሚፈጥረው። ስለዚህ ከዚህም አንጻር እየታሰበ ነው መሰራት ያለበት። አሁንም ቢሆን ነገ ከነገ ወዲያ እንደዚህ አይነት ጥያቄዎች ከተነሱ በውስጥ ማለቅ አለባቸው፣ ቤተ ክርስቲያን ውስጥ ማለቅ አለባቸው፣ ከአባቶች ጋር ማለቅ አለባቸው። እናንተ ግራ አጋባን የምትሉትን ነገር ደግሞ ገና ድክ ድክ እያለ ምዕመን ላይ በትናችሁት ህዝቡን ግራ አታጋቡት። ይቅርታ ከረዘምኩት፣ አመሰግናለሁ።
ሳሚዬ በጣም አሪፍ ሀሳብ ነው ያነሳኸው።
Thank you።
በጣም ቆንጆ ነገሮች ነው የተናገርከው።
ልክ ነው።
እግዚአብሔር አምላክ አክብርልን። በጣም ማለት ደስ የሚሉ ማዕከላዊ የሆኑ ሀሳቦችን በማንሳት ነው ማቅህና ማለት በዚህም ጉዳዮች ላይ በጣም ጥሩ የሆነ side ያልያዘ ይጠቅማል ብለህ ያሰብካቸውን ነገሮችን ነው ያስቀመጥካቸውና እስከዛሬም ድረስ ስላየውን ብዙ ነገሮች ያንን respect አደርግልሃለሁ፣ አከብርልሃለሁ። Actually የኛ መነሻችን የነበረው የአባቶቻችን በእመቤታችን ቅድስት ድንግል ማርያም ንጽሕናና ቅድስና፣ ከዛ አልፎ ደግሞ ትላንትና በሱ ላይ የነበረ ሀሳብ ስንሰጥ የነበረው፣ ከዛ ማለት ትምህርቱን ነበረ ስንሰማ የነበረው። ቀጥሎ ደግሞ በገድላትና ድርሳናት ላይ የሰጡትን አስተያየት፣ እሱን ያስተማሩትን ትምህርቶች ቃለ መጠየቁን በደንብ አድርገን እየሰማን ነበርና ያንን ያደረግነው ያው ወንድማችንም ስለሆነ ወንድማችን ገባ። Normally ያው እንዲህ አይነት ውይይት እንኳን ለማድረግ interested አልነበርንም፣ ግን ደግሞ ወንድማችን ነው፣ አንድ ኦርቶዶክሳዊ ወንድም ነው። So request ልኮ ሲገባ ያንን ተቀብሎ ሀሳቡን ማዳመጥ ስለነበረ ነው። እሱ ላነሳቸው ጥያቄ ግን እንደዚህ አይነት ጥያቄ እንዲነሳ አልፈለግም። በቃ ቤተክርስቲያን አባቶቻችን ያሉት፣ አባቶቻችን ያስተማሩት፣ አባቶቻችን የነገሩንን ነገር በቃ እንቀበለው። ይህንን ተቀብለን ነው መሄድ መቻል ያለብን። ይህንን ነው ይዘን መሄድ ያለብን። በገድላትና ድርሳናት ጉዳይ ላይ እምነታችን ሊኖር የሚገባን ነገር ይኸው አባቶቻችን ሊቃውንት የተናገሩት ነገር ነው። ይህንን ነው መውሰድ ያለብን የሚል ሀሳብ ነው የተነሳው። እውነት ለመናገር መሀል ላይ ግን ያው የተነሳውን ነገር ጥያቄ ልጠይቅ፣ ጥያቄ ላንሳ የሚል ነገሮች ተነሱ። Of course ወንድማችን ስለሆነ ይችላል። ግን ያው ነገሮች ደስ የማይሉ ነገሮች ሆኑና አልፈዋል። Anyways ቆንጆ ሀሳቦችን ያነሳው ለቤተክርስቲያን የሚገባትን ነገር ለቤተክርስቲያን፣ ከዛ ባለፈ ግን የቤተክርስቲያን ትምህርትን ያስተማሩን አባቶቻችንን ቪዲዮዎቻቸውን ትምህርቶቻቸውን እያመጣን ማስተማሩ ላይ፣ ሌሎችም ካህናት አባቶች መምህራኖች ደግሞ ሲመጡ እንደዚሁ Guest እየላኩ እየገቡ በገድላትም በቅዱሳንም በጻድቃንም በሰማዕታትም ጉዳይ ላይ ጥሩ የሆኑ ትምህርቶች እንዲሰጡን እናደርጋለን ማለት ነው። ያንን መንገድ ይዘን እንሄዳለን። አንዳንድ ሰዎች እንደዚህ ስናደርግ አሁን ነገረ ማርያም ብለን ርዕስ አንስተን ብንናገር፣ ብናወራ፣ ቢያስተምሩ እኛን ለመንካት ነው፣ ነገሬ ለመንካት ነው የሚሉ comment ኦች ታገኛቸዋል። ሳሚ understand ታደርገዋለህ ብዬ አስባለሁ። So እንዲህ አይነት ነገሮች ይኖራሉ። ግን ለእንደዚህ አይነት ነገሮች ብዙም እኛ ቦታ አንሰጥም። በቃ አባቶቻችን የሚያስተምሩትን ስለማንኛውም፣ ምክንያቱም ቅዱሳኑ የጻድቃኑ የእመቤታችን ጉዳይ የኛ የኦርቶዶክሳውያን ጉዳይ ስለሆነ እንማረዋለን። እየተማርነው እያደግንበት የምንሄድበት ሁኔታዎች ይኖራሉ። Anyways ሳሚ ያስቀመጥከው ነገሮች ግን ለሁሉ ሰው ልብ ላለውና አይምሮ ላለው ሰው በጣም ጠቃሚ ነው ብዬ አምናለሁኝ። ቶሚሻ።
ሚኪ፣ አይ ሳሚዬ ነክቶ።